ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮቻችን እንደምንላችሁ እንደምን አምሽታችኋል? አሁን ደግሞ በሌላ ቪዲዮ ከትላንት በቀጠለው ቪዲዮ ተመልሰን መጥተናል። ኢህራማችንን ጨርሰናል፣ ነይተናል፣ ገላችንን ተጣጥበን ውዱአችንን አድርገናል። አሁን የሚቀጥለው ወዴት ነው? ወደ ዑምራ ነው የምንሄደው። አሁን ያለነው ጣይፍ ነው፣ ጣይፍ ሚቃት ላይ እሱን እንደጨረስን ኢንሻአላህ እንግዲህ አሁን ወደ ማን ነው ወደ መካ ልንወጣ ነው። ለፍጡር አንድ 40 ደቂቃ ነው የቀረው። መካ መንገዱ 40 ደቂቃ ነው። እንግዲህ እስኪ አላህ በሰላም ያስገባን በዱዓ። አይዋ እንግዲህ የነየትንበት ትልቁ ምክንያት አሁን ኡምራ የምናደርገው እንዳልኳችሁ ለኛ አይደለም፣ እኛ already አድርገናል። የዛሬ ኡምራ የምናደርገው እኔ ለሙ አሚራ አባት ለአባቴ ነው። ረሕመቱላህ አለይሁም አላህ ይማራቸው። በቅርብ ነው ያረፉት። የዛሬ 5 ወር 4 ወር አካባቢ ነው ያረፉትኝ። አላህ ይማራቸው፣ አላህ የጀነት ይበላቸው፣ ቀብራቸውን ዋሳ ያድርግላቸው፣ አላህ ይነውር አለይሁም ቁቡረሁም ኢንሻአላህ የጀነት ይበላቸው ኢንሻአላህ። ሁላችሁም በዚህ አጋጣሚ እዚህ ያላችሁት ወንድሞቻችን ይህን ቪዲዮ የምትከታተሉ ዱዓ አድርጉላቸው፣ አላህ የጀነት እንዲላቸው። የሙ አሚራ አባቴና የሙ አሚራ የእህቷ ልጅ ትንሽ ልጅ አለ፣ ሁለቱ ናቸው እንዲሁ በነበረው በግርግሩ በዚህ በሰሜኑ ኢትዮጵያ በነበረው ችግር ያረፉትና አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ የወደደውን ነው ያደረገው። እኛም እንግዲህ አላህ የሚሶብር የምንሶብር ያድርገን። እናም እንግዲህ ለነሱ ነው እኔ ኡምራ የማደርገው ለአባቴ ነው። ኡሙ አሚራ ደግሞ የእህቷ ልጅ ነው። እና እንግዲህ የኡሙ አሚራ አባት አባቴ ኢንሻአላህ አላህ የጀነት ይበላቸው። እንግዲህ እኔ ለእሳቸው ነው ኡምራ የማደርገው። ኡሙ አሚራ ደግሞ እህቷ ልጅ ነው የምታደርገው። አላህ ይቀበለን እኛንም። አሁን ጧይፍ ነው ያለነው፣ እየወጣን ነው። ያው ዝቅ ያደረግኩት መላጣይ እንዳታዩት ነው። እና ሁላችሁንም ላላ ብዬ ወዳችኋለሁ። ተከታተሉን። ወደ መካ ዳይ። እንግዲህ አሁን መከተል ሙከረማ ልንገባ 10 ኪሎ ሜትር ይቀሩናል። እንግዲህ እየደረስን ነው። ፊጥራ ሰዓትም አንድ 10 ደቂቃ ነው የቀረው። ያው ሐረም ላይ እንኳን የምናፈጥር አይመስለኝም። ምክንያቱም የሆነ ኬላ አለ፣ አግልለው በባስ ነው የምትሄዱት። መካ ዛህማ ስለሆነች መካ ሳትደርሱ በፊት ኬላ አለ። ከዛ በኋላ ነው እንግዲህ አግልላችሁ እንትን የምትሉት። አላ ኩል ሐል እንግዲህ ያው የሆነች መሐጣ ደርሰናል። ፍጡር ነገር ከዚህ ነው ወይ ማማ ሐሙድ ሐቢቢ።
أبويا.
ወይ ማማ።
يبقى حلاوة بطاطس.
طيب طيب። ኧረ ሰውየው አ ማሩ ማሩ ዑምራ እየሄድን አሁን። ያላ እንግዲህ አላህ ይቀበለን። ዛሌል 5 ደቂቃ ነው የቀረው። እሺ عندنا
عندنا تمر።
እስኪ ያሳያቸው ሰጥተው መንገድ ላይ።
إيه.
አላህ አጅራቸውን ይክፈላቸው። ወላሂ።
ሳዑዲ አረቢያ እኮ ኒዕማ ነው። በየሄድኩበት
እንደዚች አድርገው ሰጡ። እንደዚች አድርገው ማለት ነው። ይህችን ቀምሰን እንግዲህ ዑምራችንን አድርገን ከዛ በኋላ ጅዳ እዚሁ አፍጥረን ውሃችንን ጠጥተን ምናምን ወደ ሐረም እንገባለን ማለት ነው። ቢስሚላህ ራህማን ራሂም። በየቦታው ሱብሃንአላህ፣ ሳውዲ አረቢያ ደስ የሚላችሁ ነገር በየቦታው ውሃ፣ ተምር፣ ሩዙ፣ ሳምቡሳው ምናምን ማሻአላህ፣ ብስኩቱ። አላህ ይወፍቃቸው፣ አላህ አጅራቸውን ይወፍቃቸው። እንዲህ ያለ ነገር ሀገራችን ላይ መበራተት አለበት። ኢፍጣር ሳይም በመንገድ ላይ የሚደረገው ነገር ደስ ይላል። ከዛ በተረፈ ደግሞ ብር ያላቸው ሰዎች እንደዚህ ሙሳፊሮችን በመንገድ ላይ ያሉትን የወደቁትን ማፍጠር ያለላቸውን ብድግ እያደረጉ ድንገት ቢያስፈጥሩ ደግሞ ምንዳው ከፍ ያለ ነውና አልሐምዱሊላህ ሳውዲ አረቢያ ላይ ሁሉም ለራሱ የማይሆን የለም። እዚህ ሀገር ግን በመንገድ ላይ ሰው ሲሆን ሱቅ ይዘጋል ምናምን፣ ምግብ ቤት ይዘጋል ለሶላት ምናምን፣ አንተ እንዳይቸግርህ ብስኩቱን፣ ውሃውን፣ ሳምቡሳውን አሁን እዚህ ጋር ተሰልፈዋል። ማን ነው ተቀምጠዋል። ሩዙ ምን በየቦታው ሾርባ፣ አሲር ሱብሃንአላህ። እችን ሀገር አላህ ይጠብቃት። እንግዲህ መካ ከመግቢያው 10 ኪሎ ሜትር ቀደም ብሎ መግባት አይቻልም በመኪናችሁ፣ ምክንያቱም መካ በጣም ዛህማ ነው፣ ከየትኛውም ዓለም ስለሚመጡ በመኪናችሁ መግባት አትችሉም። መኪናችሁን እዚህ አቁማችሁ በባስ ትሄዳላችሁ ብለው እንግዲህ ባስ ተደርድረዋል። አሳያችኋለሁ። ቆይ አንዴ ጠብቁኝ፣ ላቁምና መኪና ማለት ነው። ያው እንደምታዩት እንግዲህ በእነዚህ ባሶች ነው ወደ መካ ወደ ሐረም መግባት የምንችለው። ከሐረም 15 ኪሎ ሜትር አካባቢ መሰለኝ ወጣ ብለው እንትን ያሉት። ሐሙዲም ዛሬ ዑምራ ሊያደርግ ነው። ታዩታላችሁ። አረካት አረካት። በ sneaker ጫማ ነው ደግሞ። አይ።
تعالوا تعالوا عندي، امسك زي الناس، تعالي خلي.
በእነዚህ ባሳቶች ነው የምንገባው።
جيبي حمودي، تعال.
ሐሙድ።
والسلام عليكم، كيفي الحمد لله يا مرحبا.
ሐሙዲ። إيه. Go go.
في شبكة؟ مشكلة عشان ما عندي صرف.
እሺ حبايبي፣ እዚህ ጋር እንግዲህ የተፈጠረውን በደንብ ግልጽ እንዲሆንላችሁ ላስረዳችሁና ከዛ በኋላ እንመለሳለን ማለት ነው። ቪዲዮውን ትከታተላላችሁ። እዚህ ጋር የጋጠመው ምንድን ነው? እነሙ አሚራን ግቡ ብዬ ባስ ውስጥ ካስገባ በኋላ እኔ ትኬት እየቆረጥኩ ነው። በጣም ብዙ ሰዎች ስለነበሩ እነሱን ቅድሚያ እያስተናገደ እኔን ደግሞ ወደ ተራዬ እስከመጣ እየጠበቅኩ ነበርና ትኬት እየቆረጥኩ ገንዘብ የተቀባበልኩኝ ሰውየው ጋር ያኛው እነሙ አሚራ የገቡበት ባስ መኪናውን አስነስቶ ይሄዳል። እኔ ውጭ ነኝ፣ እነሱ ባስ ውስጥ ናቸው ያሉት። እንዴ ታውቃላችሁ፣ በጣም ከባዱ በዓለም ውስጥ زحمة ያለበት ወይም ደግሞ በጣም ጭንቅንቅ ያለበት ቦታ፣ ሰው ብዛት ያለበት ቦታ ማለት መካ ውስጥ ነው። መካ ውስጥ ደግሞ አንድ ጊዜ ከተጠፋፋህ መገናኘት አይችልም። ቀበቶ ያለው ማን ነው? የነሙ አሚራ ስልክ ያለው፣ ፓስፖርታቸው፣ ID ያቸው፣ መኖሪያ ፈቃዳቸው ያለው እኔ እዚህ ኡምራ ሲደረግ ከሚለበለው ሰው ልብስ ውስጥ ቀበቶ አለ። ቀበቶ በቀበቶ ታስራለህ እንዳይፈታና የቀበቶ ውስጥ ኪሶች አሉ። እዛ ውስጥ ነው ያደረግኩትኝ። ፓስፖርታቸው፣ ኢጋማቸው፣ ስልካቸው ሁሉ እኔ ጋር ነው ያለው። ምንም ነገር በምንድን ነው communicate የምናደርገው? በምንም መገናኘት አንችልም። አንዴ ከተጠፋፋን ደግሞ ተጠፋፋን ነው። ይሄኛው ሁለተኛው ባስ ደግሞ መሄደው ከነሱ ይሄኛው ከሞላለት በኋላ ነው። በጣም በጣም ተናደድኩና አንደኛውን ባለባስ አናገርኩት። ባለቤቴና ልጆቼ ህፃን ናቸው፣ እዛ መኪና ውስጥ አሉ። ፍጠን አልኩ። ኧረ እኔ ያለ ፈቃድ መንቀሳቀስ አልችልም። በቃ የመጣ ይምጣ፣ መሄድ አለብህ መሄድ አለብህ ያለ ስል እሺ ብሎ ገባ። እየተከታተልን እንደምታዩት እንግዲህ በቪዲዮ ታይታላችሁ። ብናበራ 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 እንዴት ብሎ ያቁም ሰውየው አይገባውም። እናም ያው በመጨረሻ ደረጃ እንግዲህ ያለው ሁኔታ እዛው ትከታተላላችሁ፣ በቪዲዮ ታያላችሁ። በሌላኛው ባስ ከወደ ኋላው እየተከታተልን በጣም ብዙ መንገድ ሄድን አስቆም። መጨረሻ ላይ እንግዲህ የተፈጠረውን ነገር አብረን እንየው እስኪ። እዚህ ጋር በቪዲዮ ተከታተሉት። እዚህ ጋር
እና አሚራ እዛ ውስጥ ናቸው እንደምታዩት። እኔ በሌላ ባስ እየሄድኩ ነው። እና አሚራ ባለባሱ ይዟቸው ሄደ። እና አሚራ እና አሚራ እየተከታተልነው ነው እንግዲህ። ይሄኛው ባስ ይዟቸው እየሄደ ነው እነ አሚራ ማለት ነው። ኧረ በለው ይታያቸዋል። እነሱ በዚህኛው ባስ
افهم بقى افهم።
እኔ ትኬት እስከምቆርጥ እነሱ ይሄኛው ሹፌር እንትን እያለ ነው። ይገርማል ግን ታውቃለህ፣ እንዴት የሰው ቤተሰብ ይዞ ሄዳል? دقيقة اوقف، أنا بكلم المرور. لا على جوا، ايش بك؟ جوا جوا. ايش بك مستعجل؟ لا على جوا، أنا اقطع تذكرة.
السلام عليكم بابا.
عليكم السلام.
فين رحت؟
ليش تخاف؟
እንግዲህ በዚህ ባስ ነው ወደ ሐረም ሄደው ግን እነሙ አሚራ መኪና ውስጥ አስገብቶ ይዟቸው ሄዶ ነበር። በሌላ ባስተከታትዬ ነው ያስኩትኝ። ሱብሃንአላህ እውነት በጣም ነው ያናደደኝ። ትንሽ መጠበቅ ነበረበት። አገልሼ አላኩል ያደርሼባቸዋለሁ። ኧረ አሚራ ባሌ ቀራትም አጮ ይበል።
تخيل حتى ابوي تلاقي والله.
አልሙሂም ያው እንግዲህ ወደ ሀረም እየደረስን ነው። እዛ ያለው ሁኔታ ደግሞ አሳውቃቸዋለሁ። ተከታተሉ። ያላደረስን እንግዲህ ሙራ ሀረም ደርሰናል እንግዲህ። ዛህማውን ተመልከቱልኝ። አናስ ልጆች አሉ። አላህ ይስጥር፣ አላህ ይስጥር። እንደምታዩት ዛህማ ነው። በጣም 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 ዛህማ ሆኖብናል። አሞራ خلي مع ماما، مع ماما ሆኚ ማማ ሚራ እንዴት ነው? አሚራ እንዳጠፋ እያስሽ እዚህ ደግሞ ፈረንጁ አለ። ማሮ ሐጂ كيف ها? قوم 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 حبيبي قوم يلا قوم። የዘምዘም ውሃ ይሄን ይመስላል። በዚህ መልኩ ነው የዘምዘም ውሃ ያለው። حمودي كيف؟ ها؟ أمورة تشربي؟ لا إله إلا الله። ይሄ አንደኛው ዶር ነው። የታችኛው ሞልቷል አሉን። የአንደኛው ዶር ነው እንግዲህ የውላ ዛህማ። لا إله إلا الله። አያትማ ሚራ እዚህ እየጠጣች ነው።
እንደምታዩት አንዲት እህታችን የጠየቀችው ጥያቄ አለ። ለምንድን ነው ራቁታችሁን የምትሄዱት? ልጆችን ሲያምሩ ፈጣሪ ያሳድግልህ ነው የሚለው። ለምርቃቱ አመሰግናለሁ። አሚን። አላህ ይስማ ሚኒ እህቴ፣ አላህ ይስማሽ ዱዓሽን፣ አላህ ያሳድጋቸው ልጆቼ። ለምንድን ነው ራቁታችሁን የምትሄዱት ላልሽው ግን ራቁት ሳይሆን ኢሕራም ይባላል። ልብስ ነጭ ልብስ ነው። ሁሉም ሰው አንድ አይነት ነው የሚለብሰው። ወንዶቹ ሁሉም አንድ አይነት ይለብሳሉ። ያ የተፈለገበት ምክንያት ሀብታሙም፣ ድሃውም፣ ጥቁሩም፣ ነጩም፣ ቆንጆውም፣ መልከጥፉም ብቻ የሰው ልጅ የተባለ በሙሉ ሁሉም አንድ እንደሆነ የምናሳይበት አላህ የሚያሳይበት መንገድ ነው። ልበሱ የተባለበት ምክንያት በዛ ነው። ነጭ ልብስ የተለበሰበትና እንደዛ አንድ እንዲሆን ወጥ የተባለው ልዩነት እንዳይኖር ነው። አንዱ ከፍ አንዱ ዝቅ እንዳይል ነው። እዛ ቦታ ላይ ብትመጪ፣ ሐረም ቦታ ላይ ብትመጪ ወይም ደግሞ መካ ላይ ብትመጪ ሁሉም አንድ አይነት ነው የለበሰው። በባለስልጣኑም፣ በተራ ሰውም፣ በሀብታሙም፣ በትንሹም፣ በድሃውም፣ በተለያየ በሰዎች መካከል ለምሳሌ ሀብታም ቢሆን አሁን ሱፉን ለብሶ ዘንጦ ሽቶውን ተቀብቶ ምናምን ሲያይ ሰው የተለየ ስሜት እንዳይሰማው ሁሉም ከአላህ ዘንድ እኩል መሆኑን የሚያሳይበት መገለጫ ነውና እኔ በጣም ስለጠየቅሽኝም ደስ ብሎኛል። ብዙ ሰው ማወቅ ስላለበት ነው። ሁላችንም የሰው ልጆች የ9 ወር ልጆች ነን። አንዱም ከአንዱ አይበልጥም። ነቢያችንም ብለዋል፣ لا فرق بين عرب وعجم መሰለኝ እንግዲህ ካጠፋው አስተካክሉ ይዝጋ። لا فرق بين عجم وعرب إلا بالتقوى ወይም ደግሞ عرب وعجم إلا በአረቦችም በሌሎች መካከልም ምንም አይነት ልዩነት የለም፣ በሰው መካከል ምንም ልዩነት የለም ለማለት ነው። ያው definitely ለመተርጎም በሰዎች መካከል ምንም ልዩነት የለም በተቅዋ ቢሆን እንጂ፣ አላህን በመፍራት ቢሆን እንጂ። አላህን ፈሪው ነው ከመካከላችሁ የተለየ የሚሆነው እንጂ ሁላችሁም የሰው ልጆች አንድ ናችሁ። ባለስልጣን ስለሆንክ፣ ሀብታም ስለሆንክ፣ ድሃ ስለሆንክ፣ መልከኛ ስለሆንክ፣ መልከ ጥፉ ስለሆንክ፣ የተለያየ አይነት ልዩነት ስላለ ብቻ ባንተና በሰዎች መካከል ፈጣሪ ዘንድ ምንም ልዩነት የለም። ሁላችሁም እኩል ናችሁ፣ የሰው ልጆች ናችሁ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። እናም ምንድነው ላችሁ ነበር ነጭ መልበሳችን እኔ በጣም እንደውም ይህንን ሐዲስ ስሰማ በጣም ነው ደስ ያለኝ። ስለጠየቅሽን እህቴ አመሰግናለሁ። ወደ ቪዲዮ እንግባ።
ያው ወዳጆች እንግዲህ እኔ ስልክ ቻርጅ ስለዘጋ በማሚራ ስልክ ነው እየቀረጽን ያለ ነው። አሙራ እንደዚህ ድክምክም ብላ፣ አሙራ تعبانة ሐሙድ ሐሙዲ አንተ ነህ በቃ የማደክመው ሳ። ያው ጨርሰናል። እንግዲህ አሁን ስልኬ ስለጠፋ ነው ብዙ ያልቀረጽኩት። በሉ ከመኪናችን ከገባን በኋላ ቻርጅ አድርጌ አናግራችኋለሁ። እስከዛ ይጠብቁ ማለት ነው። ሞቲ።
قال رب إني ظلمت نفسي فاغفر لي فغفر
ወደ ባስ እየሄድን ነው። ዝናብ እየጣለ ነው እንደምታዩት። ሰውም ሶላትን አላቆመም። አኺረን ወደ ባስ እየተመለስን ነው። አሁን ይህ ባስ ደግሞ ወደ መኪናችን ይወስድናል ማለት ነው። አላህ ኸይር ኢንሻአላህ። ልጆቼ ደከምክም ብሏቸዋል። እኔም ደካክሞናል። ማሚራ ደካክማለች። خلي على الله። የዛሬው የሚያደክም ነው ወላሂ ሐቂቀተን። አይ እነዚህ ባሶች ናቸው። መሐጠት ጀበል አልካዕባ አይደለም፣ የኛ አልሀዳ ነው። መውቅፍ አልሀዳ። كيف باص؟ وين ودينا؟
بيتنا.
بيتنا.
بيتنا الرحمة.
ቤት ረሕማ። ድክምክም ብላለች አሙራይ። የዛሬው ቆይ በኔ ስልክ አወራችኋለሁ። ትልቅ እሷ ነው የሚወጣው። ይሄ ስልኩ ሜም ሊዘጋ ስለሆነ መኪናችን እንግባና ቻርጅ አድርጌ የማወራችሁ ጉዳይ አለኝ።
حبايبي ጅዳ ደረስን። ምግብ ቤቶች ሁሉ ዘግተዋል። ፈጥኖ ደራሹን አዲስ አበባ ምግብ ቤት ሱልጣንን ደወልኩለትና ሱልጣኑ ምግብ አለ፣ የሚገርም ነው። በነገራችን ላይ ሱልጣን ኢትዮጵያ ውስጥ የሸራተን አዲስ ሼፍ ነበር። እዚህም ደግሞ የጅዳ ሪያድ ማነው ጅዳ ውስጥ ኮርኒሽ ላይ ሸራተን አዲስ የሸራተን ማነው የሸራተን ጅዳ ሼፍ ነበርና በጣም ጎበዝ ባለሙያ ነው። ልጆቼ እንደዚህ ተኝተዋል። ይህን የመሰለ ምግብ አዘጋጀልኝ። ዱለቱ፣ ቀይ ወጡ፣ መጠጡ ጋር ላኢላሃ ኢለላህ ፍጥነቱ ነው የገረመኝ። ቢስሚላህ ማሻአላህ፣ አላህ ይጨምርለት። በዚህ አጋጣሚ የሱልጣንን አድራሻ ከፈለጋችሁ ጅዳ ሻርሄራ አዲስ አበባ ምግብ ቤት ብላችሁ ጎግል ላይ ብታስቀምጡ ይወጣላችኋል። ስልክ ቁጥሩንም እዚህ ጋር አስቀምጥላችኋለሁ። ይሄ የምታዩት እዚህ ፎቅ ላይ ያለው የሱልጣን ስልክ ቁጥር ነው። ደውሉለት። ጅዳ ውስጥ ያላችሁበት ድረስ ያደርሳል። ምግቡ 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 ቢስሚላህ ማሻአላህ።
ቢስሚላህ ማሻአላህ።
እማ አሚራ ማሻአላህ ነች ወላሂ። እስኪ ንገሪያቸው።
ወላሂ በጣም።
ምግቡ ሐቂቀተን advertising ብቻ ሳይሆን የእውነት እናውራ ከተባለ ጅዳ ውስጥ በጣም ገራሚና ጣፋጭ ምግብ ማለት አዲስ አበባ ሬስቶራንት ነው። አዛን ሊል 12 ደቂቃ ብቻ ነው የቀረን። እናንተ ጋር እያወራሁ እንዳይረፍድብኝ ከምግብ በኋላ እንመለሳለን። ዳይ
አይ አናስ كيف
حبايبي ያው በመጨረሻ ሰዓት ስሁራችንን አስረናል። አልሐምዱሊላህ ረብል ዓለሚን። ጅዳ በጣም በጥሩ ሁኔታ ነው የተቀበለችን። ለወንድሜ ሱልጣን አዲስ አበባ ሬስቶራንት ባለቤት ከልብ ነው የማመሰግነው። ወላሂ ነው የምላችሁ በሰሃን ሁሉ ነው የመጣል። የምግብ ቤት service ሳይሆን የቤት እንግድነት፣ እንዳውም ቤት ካልገባችሁ ብሎ ምናምን በግድ በቃ እኛ የምንሄድበት ቦታ ስለነበር ለዛ ነው። እኔ ያው አዲስ አበባ ሬስቶራንት ጅዳ ሻርሄራ ማዘዝ ከፈለጋችሁ ስልክ ቁጥር እዚህ ጋር አለላችሁ። ይኸው እዚህ ጋር ፎቅ እዘዙት። ወላሂ ለሆድ አይጎረብጥም፣ ብዙም ዘይት የለውም፣ ተስማሚ ነው። ቅመሞቹ ተመጣጣኝ ናቸው። አባቴ ከገባ በኋላ ማሚራ ራሱን አታውቅም።
አሞራዬ كيف አዲስ አበባ ሬስቶራንት hello። እናም በቃ የዛሬውን ቪዲዮ እዚህ ጋር አጠናቅቃለሁ። ሁላችሁንም ላላ ብዬ ወዳችኋለሁ። ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑ ሁላችሁንም ላላ ብዬ ወዳችኋለሁ። ሰላም።